ሰላም፣ እንዴት ናችሁ? ይህ ኢትዮ አርሰናል የዩቲዩብ ቻናላችን ላይ ትገኛላችሁ። ውድ የተወደዳችሁ አድማጮቻችን፣ ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን አጫጭር አርሰናላዊ ጉዳዮችን ከዚህ እንደሚከተለው ማስደመጣችንን አህዱ ብለን እንጀምራለን። ወደ ተቀዳሚ ጉዳይ አመራን። አርሰናል በአውሮፓ ቻምፒየንስ ሊግ ትናንትና ምሽት ሞናኮን አስተናግዶ 3-0 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ ጥቁሩ አልማዝ ቡካዮ ሳካ እና ካይ ሉካስ ሃቨርትስ በጨዋታው ላይ ጎሎችን ማስቆጠር የቻሉበትን አጋጣሚ እንደዚሁም ተመልክተናል። ታዲያ እንግዲህ ከአርሰናል ትናንትና አሸንፎ እንዲወጣ የአንበሳውን ድርሻ ከተወጡ ተጫዋቾች መካከል ተቀዳሚው እንግዲህ ቡካዮ ሳካም በ14 የቻምፒየንስ ሊግ ጨዋታ 14 ጎልና አሲስቶችን መድረስ የቻለበት እንደዚሁም አስደናቂ ቁጥሮችን ያስመዘገበበትን አጋጣሚ ተመለከትን እንገኛለን። ከፒኤስቪ ጋር እንደዚሁም ደግሞ ከሲቪያ ከሎንስ ጋር ያደረገውን የጨዋታ መርሃ ግብር እያንዳንዱ ጨዋታ ላይ አንድ ጎል ያስቆጥራል፣ አንድ assist ያስመዘግባል። የፖርቶ ጨዋታ ብቻ ነው ቡካዮ ሳካ በአውሮፓ ቻምፒየንስ ሊግ ምንም አይነት አስተዋጽኦችን ሳያደርግ የወጣው። ከዛ ውጭ ከባየር ሙኒክ እና ከፒኤስጂ ጋር አንዳንድ ጎሎችን አስቆጥሯል። ትናንትና ከሞናኮ ጋር በነበረው የጨዋታ እንቅስቃሴ ላይ እንደዚሁም ሁለት ጎሎችን አስቆጥሮ አንድ ለጎል የሆነ ኳስን አመቻችቶ ማቀበል ችሏል። እንግዲህ ቡካዮ ሳካ በዚህ ውድድር ዓመት ላይ በፕሪሚየር ሊጉም እንደዚሁ ጥሩ የሚባል ዓመትን እያሳለፈ ይገኛል። በፕሪሚየር ሊጉ በ21 ጨዋታ 21 ጎልና አሲስቶችን ማስመዝገብ ችሏል። እንደዚሁም ደግሞ በቻምፒየንስ ሊጉ በ14 ጨዋታ 14 ጎልና አሲስቶችን ማስመዝገብ ችሏል። እጅግ እጅግ የሚያስገርም፣ እጅን ባፍ የሚያስጭን እንቅስቃሴ ከጥቁሩ አልማዝ ከቡካዮ ሳካ እየተመለከትን እንገኛለን። ተጫዋቹ እንግዲህ በኤምሬትስ ሰማይ ስር እድገቱ በጣም አስገራሚ ከሆኑ ተጫዋቾች መካከል አንደኛው ነው። እንግዲህ ሀሳቡን ሰጥቶ ነበር ትላንት ጨዋታው ከተጠናቀቀ በኋላ ቡካዮ ሳካ ካይ ሃቨርትዝ እንግዲህ ኳሱን ባይጨርፈው ኖሮም ምናልባት ሀትሪክ የምሰራበት አጋጣሚ ይኖር ነበር፣ ነገር ግን የኔ ሀትሪክ ቅርብ እንደሆነም ይሰማኛል የሚል ሀሳቡንም እንደዚሁ ሰጥቷል ቡካዮ ሳካ። በእርግጥም ሳካ ይህንን አያደርገውም ብሎ ለመናገር ያስቸግራል። የሚያስመዘግባቸው ቁጥሮች፣ የሚያሳያቸው እንቅስቃሴዎች፣ እያንዳንዱ የሜዳ ላይ ገድሎቹ ለበርካቶችም አስገራሚ ብሎም አስደናቂ እየሆነ ነው የሚገኘው። የተቃራኒ ቡድን ደጋፊዎች ከሚወዷቸው አርሰናል ተጫዋቾች መካከልም አንደኛው ተጫዋች እንደሆነ የታሪክ መዝገቡም ያሳያል። እንደዚሁም ደግሞ በርካታ ደጋፊዎችን ስትመለከቷቸው ለቡካዮ ሳካ ያላቸው አክብሮትም እንደዚሁም ከፍ ያለ ነው እና ሳካ እንግዲህ ራሱን ከፍ ከፍ ማድረግ የማይወድ፣ ስራው እንዲያሳውቀው እንጂ እሱ ራሱን በራሱ promote ለማድረግ ጥረት የማያደርግ ተጫዋች እንደሆነ ይታወቃል። ለማንኛውም ትላንትና ግን ሁለት ጎሎችን አስቆጥሮ አንድ assist አድርጎ መውጣት የቻለበትን አጋጣሚ ተመልክተናል። በትላንትናው የአርሰናል ጨዋታ እንግዲህ ሌዊስ ስኬሊ የተሰኘው ወጣቱ ተጫዋች ደግሞ ሌላ እጅግ አስደናቂ ተሰጥኦ በኤምሬትስ ሰማይ ስር ብቅ እያለ እንደሚገኝ ማሳያ ነው። እና ኢታን ንዋነሪ ባሉበት የቡድን መዋቅር ላይ ሌዊስ ስኬሊ በቋሚነት ነበር ጨዋታውን የጀመረው። ታዲያ እንግዲህ ከጨዋታው መጠናቀቅ በኋላ አስተያየትን ሰጠ ሌዊስ ስኬሊ። እጅግ በጣም ደስተኛ ነኝ በዚህ ጨዋታ ያውም በአውሮፓ ቻምፒየንስ ሊግ በመሳተፌ እኔ በራሴ ኮራለሁ፣ እንደዚሁም ራሴን ደግሞ ከምንም በላይ አምነዋለሁ። ረዥም መንገድን መጓዝ እንደምችልም ይሰማኛል። ስለዚህ በቀጣይ እንግዲህ የምሰራቸው ስራዎችም ከዚሁ ጋር የሚገናኙ ናቸው። ራሴን ለዓለም ለማስተዋወቅ አበክሬ እሰራለሁ የሚል ሀሳብንም ሰጥቷል። ምስጋና ለሚኬል አርቴታ ይግባውና በትናንትናው ጨዋታ እንግዲህ በቋሚነት የጨዋታ እንቅስቃሴው እንዲያደርግም እድል የሰጠበትንም አጋጣሚ ተመልክተናል። ለሉዊስ ስኬሊ ተጫዋቹ በሜዳ ላይ አላሳፈረውም። እንቅስቃሴው አስደናቂ ብሎ ማስገራሚ ነበር። እንደ team ስትመለከቱት አርሰናል ጥሩ ቢሆንም እንኳን በትናንትናው የጨዋታ እንቅስቃሴ ደካማ ጎኖችን ወደ በኋላ ላይ እናነሳቸዋለን። ግን ደግሞ ሉዊስ ስኬሊ በትናንትናው የጨዋታ እንቅስቃሴ እጅግ የሚያስደንቅ ሚናን ነበር ሲወጣ የነበረው። የግራ መስመር ተመላላሽ ሆኖ ነበር ጨዋታውን የጀመረው። ነገር ግን እንደ 6 ቁጥር ሚናነትን ሲወጣ የነበረበትን አጋጣሚ ተመልክተናል። ስለ 6 ቁጥር ካነሳውላችሁ አይቀር ግን ትላንትና ዴክላን ራይስን ልብ ብላችሁ ተመልክታችሁታል ውድ አድማጮች። በትላንትናው የጨዋታ እንቅስቃሴ በ6 ቁጥር ቦታ ላይ የነበረው የ64 ደቂቃ የሜዳ ላይ እንቅስቃሴው እጅግ የሚያስገርም ነበር። ረዣዥም ኳሶችን ያቀበለበት መንገድ 100% ስኬታማ ነበር። Dribble ኡ 100% የሚያቆመው አልተገኘም፣ ስኬታማ ነበር። እንደዚሁም 57 ኳሶችን በ64 ደቂቃ መቀባበል ችሏል። ይሄ ቦታ ለዴክላን ራይስ እጅግ በጣም የሚያመች ቦታ ነበር። እጅግ የሚያመች ቦታ፣ goal line clearance ኦቹ እንደዚሁም ደግሞ በአንድ ለአንድ ግንኙነት የሚወርዳቸው tackle ኦች ወሳኝነቱ የጎላ ነው። በዌስትሃም ዩናይትድ ቤት የምናውቀውን ዴክላን ራይስን በድጋሚ የተመለከትንበት የጨዋታ እንቅስቃሴ መች ነበር ካለን ትላንትና የነበረው ዴክላን ራይስ እጅግ በጣም አስገራሚ የሚባል እንቅስቃሴዎችን ሲያደርግ የነበረበትን ሂደት ተመልክተናል። ሚካኤል አርቴታም ከጨዋታው በኋላ እንግዲህ team ኤ ባሳየው እንቅስቃሴና clean sheet ኦችን ጠብቆ ስለወጣ እጅግ በጣም ደስ ብሎኛል። በ clean sheet ጨዋታ ማሸነፋችን ቀላል ነገር አይደለም። ሶስትና አራት ተጨማሪ ጎሎችን በመጀመሪያ አጋማሽ በተለይ ማስቆጠር እንችል ነበር፣ ያ ግን አልተሳካም የሚል ሀሳብን ሰጥቷል። አዎ፣ በጨዋታው ላይ እንግዲህ ምስጋና ለጋብርኤል ጄሱስ ይግባና አርሰናል ሶስትና አራት ጎሎችን እንዲያስቆጥር አደረገው እንጂ በአርሰናል ቤት በኩል ጨዋታው ቀድሞ የሚያልቅበት አጋጣሚ ነበር። በነገራችን ላይ ጋብርኤል ጄሱስ ማለት እንግዲህ ከስህተቱ የማይማር ተጫዋች እየሆነ መጥቷል። ትናንትና ከግብ ጠባቂ ጋር በአንድ ለአንድ ግንኙነት እንደዚሁም ደግሞ ይሄ ረዣዥም ኳሶች የተጣሉለት ከተከላካዮች ጋር ይገናኛል። ነገር ግን ኳስና መረብ ማገናኘት እጅግ በጣም እየከበደው ነው የሚገኘው። ራሱን እያጡ ከሚገኙ የአርሰናል ተጫዋቾች መካከል።
አንደኛው ተጫዋች እንግዲህ ጋብርኤል ጄሱስ ነው። በጣም በሚያሳዝን መልኩ መሽቶ ሲነጋ እንግዲህ ተጫዋቹ performance ኡ ዝቅ እያለ ነው የሚገኘው። ትናንትና ምናልባትም ለጎል የሆነ ኳስ አመቻችቶ አቀብሎ ሊሆን ይችላል፣ ግን ጋብርኤል ጄሱስ በጨዋታው ላይ ቢያንስ ቢያንስ ጎሎችን ማስቆጠር የሚችልበት አጋጣሚ ነበር። ከአንድም ሁለት ጎሎችን ማስቆጠር የሚችልበት እድል ተመቻችቶለት ነበር። ነገር ግን ይህን አልተጠቀመበትም። ምንም ጥያቄ የለውም። እንደ team አርሰናል ጥሩ የሚባል ዓመታትን እንዲያሳልፍ ከተፈለገ ጋብርኤል ጄሱስም ሆነ እንደዚሁም ደግሞ በአጥቂ መስመር የሚገኙ ተጫዋቾች የተለየ የሚባል እንቅስቃሴ ማድረግ መቻል አለባቸው። ትናንትና እኮ ካይ ሃቨርትዝ ተቀይሮ ገብቶ ነው ጎል ያስቆጠረው። ጋብርኤል ጄሱስ ያን ያክል ደቂቃ ሜዳ ላይ ቆይቶ ጎል ማስቆጠሩ ይቅር ችግር የለውም፣ ልዩነት መፍጠር የማይችል ተጫዋችም ሆኗል። ተጫዋቹ confidence ኡን አጥቶታል። Confidence ን ማጣት ባለፈ ደግሞ የተዳከመ የሚባል አመትን እንዲያሳልፍ እያደረገው የሚገኘው ዋነኛው ምክንያት እንግዲህ በማንቸስተር ሲቲ ቤት የነበረው ይሄ expectation ኣችን በመጠኑም ቢሆን የተዛባ ይመስለኛል። በሲቲ ቤት ለመጨረሻ ጊዜ ጋብርኤል ጄሱስ ታስታውሱ ከሆነ ወደ አርሰናል ከመምጣቱ በፊት የነበሩት stat ኦችን ስትመለከቱ wow፣ አርሰናል የሚያስገርም አጥቂ ያገኘ የሚባልለትን ሂደት ነበር ያስመለከተው። በማንቸስተር ሲቲ ቤት ለመጨረሻ ጊዜ እንግዲህ የጎል አስተዋጽኦቹን ከተመለከታችሁት 13 ጎል አስቆጥሮ 11 assist ኦችን አስመዝግቦ 24 የጎል አስተዋጽኦችን በ41 ጨዋታ አድርጎ ነበር ወደ ኤምሬትስ ስቴዲየም የመጣው። በአርሰናል ቤት ጅማሮ ጥሩ ነበር። 11 ጎሎችን አስቆጥሮ 7 assist ኦችን አድርጎ 18 የጎል አስተዋጽኦችን በ33 የጨዋታ መርሃ ግብሮች መከወን ቻለ። ግን 2023 2024 የውድድር ዓመት ላይ አጠቃላይ እንግዲህ የከወናቸው ጨዋታዎች 36 ናቸው። 8 አስቆጥሮ 8 assist አደረገ። መሽቶ ሲነጋ የጋብርኤል ጄሱስ የጎል ቁጥሮች ዝቅ እያሉ ነው። ከ2020 2021 ጀምሮ ማለት ነው ያስቆጠራቸውን ጎሎች ብትመለከቱ 2020 2021 የውድድር ዓመት በሲቲ ቤት በ42 ጨዋታ 14 ጎሎችን አስቆጠረ። 2021 2022 ላይ ደግሞ በ41 ጨዋታ 13 ጎሎችን አስቆጠረ። ልብ ብላችሁ ማየት ያለባችሁ ቁጥሮቹ ዝቅ እያሉ ነው የመጡ። ከዛ ወደ አርሰናል መጣ። በአርሰናል ቤት 2022 2023 በ33 ጨዋታ 11 ጎሎችን አስቆጠረ። በ2023 በ2024 ደግሞ በ36 ጨዋታ 8 ጎሎችን አስቆጠረ። በዚህ የውድድር ዓመት በአጠቃላይ በአርሰናል ቤት እንግዲህ ከ19 ጨዋታዎችን አድርጓል። አንድ ጎል ብቻ ነው ያስቆጠረው። ይህም በእንግሊዝ ፉትቦል ሊግ ካፕ ወይም በካራባኦ ካፕ ያስቆጠረው ጨዋታ ነው። በፕሪሚየር ሊጉ 12 ጨዋታ ጎል አላስቆጠረም፣ assist ም አላደረገም። በቻምፒየንስ ሊጉ በአምስት ጨዋታ ጎል አላስቆጠረም፣ assist ማድረግ ችሏል። አንድ assist አድርጓል። ያው በእንግሊዝ ፉትቦል ሊግ ካፕ ወይም በካራባኦ ካፕ ነው በሁለት ጨዋታ ሁለት የጎል አስተዋጽኦችን ማበርከት የቻለው ይህ ተጫዋች። እና ምናልባት አርሰናል እንደ team ትልቅ ችግር እንዲፈጠርበት ካደረጉት ነገሮች መካከል የጋብርኤል ጄሱስ በጨዋታው ላይ sharp ያለመሆን ጉዳይ ምንም ጥያቄ የለውም፣ በሰፊው የሚነሳ ጥያቄ መሆን መቻል አለበት። ካይ ሉካስ ሃቨርትዝ ለምሳሌ በዚህ ውድድር ዓመት ላይ እንግዲህ በማጥቃት ሚና ላይ የአርሰናል የአጥቂ መስመር እየመራ 10 ጎል አስቆጥሯል። ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበት አጋጣሚ አለ። ይሄ የአጥቂ መስመር ተሰላፊ ተጫዋች፣ ጀርመናዊ ተጫዋች በአርሰናል ቤት ምናልባት ዘንድሮ እኔ ከተጠበቀውም በላይ ሊሆን ይችላል። የጎል ማስቆጠር ሂደቱን ስትመለከቱ በፕሪሚየር ሊጉ አምስት ጎሎችን አስቆጥሯል፣ ሁለት assist ኦችን ማስመዝገብ ችሏል። በቸልሲ ቤት ያው ወደ አርሰናል ከመምጣቱ በፊት በ47 ጨዋታ 9 ጎሎችን አስቆጥሮ ነበርና ባለፈው season ደግሞ በአርሰናል ቤት አጠቃላይ በ51 የጨዋታ መርሃ ግብር 14 ጎሎችን አስቆጥሮ 7 ለጎል የሆኑ ኳሶችን አመቻችቶ አቀብሎ በአጠቃላይ እንግዲህ ከ21 ጎል አስተዋጽኦችን ማስመዝገብ የቻለበትም አጋጣሚ ነበር። እኔ ዘንድሮ በበኩሌ አልጠበቅኩትም ይሄን ያክል እንቅስቃሴ ያደርጋል ብዬ። ተጫዋቹ ይዳከማል የሚል ስጋት ነበረኝ። ጎሎችን የማስቆጠር rate ኡ ዝቅ ይላል ብዬ ከጠበቅኳቸው ተጫዋቾች መካከል አንደኛው ነበር። ይህ ተጫዋች እንግዲህ 75 ሚሊዮን ፓውንድ ወጥቶበት ወደ ኤምሬትስ ስቴዲየም ከመጣ በኋላ ጥሩ ተስፋ ሰጪ እንቅስቃሴን እያሳየ ነው ተጫዋቹ። ግን ካይ ሉካስ ሃቨርትዝ ትክክለኛ 9 ቁጥር ተሰላፊ ተጫዋች ነው ወይ? በአርሰናል ቤት ትክክለኛ የ9 ቁጥር ተጫዋች እስከ መቼ ነው እጥረቱ የሚቀጥለው? ከነ ፒየር ኤሜሪክ ኦባሜያንግ በኋላ በአርሰናል ቤት ተፈጥሯዊ የ9 ቁጥር ተጫዋች እየጠፋ ከመጣ ሰንበትበት ብሏል። ለማንኛውም በትላንትናው ጨዋታ ከተመለከትናቸው እንደው አበይት ጉዳዮች መካከል የአጥቂ እጥረት ባይፈጠር ኖሮ በመጀመሪያው አጋማሽ እንግዲህ ምናልባት አርሰናል ሶስትና አራት ጎሎችን ማስቆጠር ይችል ነበር። የሞናኮ አሰልጣኝ አዲ ሁተር ከጨዋታው በኋላ እንግዲህ ሀሳቡን ሰጥቶ ነበር። ምን አለ? አርሰናል አጨራረስ ላይ ደካማ በመሆናቸው እንጂ እኛ በጨዋታው ላይ ጠፍተን ነበር የሚል ሀሳብን ሰጥቷል። 3-0 መሸነፋችን ለእኛ እድለኛ ነን። አርሰናል final third ላይ ደካማ ነበሩ። ጎሎችን የሚያስቆጥር team አልነበረም። ግዴታ የጎል ምንጮቻቸው ከአንድ ተጫዋች የሚፈልቅ ነበር፣ ከቡካዮ ሳካ። ስለዚህ ሌሎች ተጫዋቾች በትክክል ኳስና መረብን ማገናኘት የሚችሉ ቢሆን ኖሮ በዚህ የጨዋታ እንቅስቃሴ እጅግ በጣም በብዙ መልኩ እንፈተን ነበር የሚል ሀሳብንም የሰጡበት ጉዳይ አለ። በእርግጥም አርሰናል እንግዲህ የጨዋታ እንቅስቃሴውን በሚያደርግባቸው አጋጣሚዎችም ልዩነቶችን ለመፍጠር የአጥቂ መስመር ተሰላፊ ያስፈልገዋል። በቻምፒየንስ ሊጉ በእያንዳንዱ ጨዋታ ሲያሸንፉ 32 ሺህ ዶላር እንግዲህ በቦነስ መልክ የሚሰጣቸው አርሰናል ተጫዋቾች ትናንትና በቻምፒየንስ ሊጉ ጥሩ የሚባል እንቅስቃሴን አሳይተዋል። የአጥቂ ችግሮቻችን ግን አሁንም እንደቀጠሉ ናቸው። ለማንኛውም ከአጥቂ ጋር ተያይዞ ግን የሚነሱ ጉዳዮችን ደግሞ በተከታይነት እስኪ ወደ እናንተ ላድርስላችሁ።
ላችሁ። አርሰናል ከአሌክሳንደር አይዛክ ጋር እንግዲህ ስማቸው በደንብ እየተገናኘ እንደነበር ይታወቃል። እናም ፉትቦል ለንደን ይዞት የወጣው አንድ ዘገባ እንደሚያሳየው ከሆነ በአርሰናል የዝውውር ኢላማ ውስጥ የሚገኘው ይሄ አሌክሳንደር አይዛክ የተሰኘው ከጎረቤት ሀገር ኤሪትሪያ የዘር ሐረጉ የሚመዘዘው ተጫዋች፣ እንደዚሁም ደግሞ በስዊድን ብሔራዊ ቡድን የምናውቀው፣ በፕሪሚየር ሊጉ እንግዲህ በኒውካስል ዩናይትድ ቤት ጥሩ ጅማሮን እያደረገ የሚገኘው፣ ለማግፒሶቹ ጥሩ የሚባሉ እንቅስቃሴዎችን ከማድረግም ጎሎችንም ከማስቆጠርም ባለፈ እጅግ አስደናቂ የሚባል ጊዜያቶችን እያሳለፈ ይገኛል። በ82 ጨዋታ 42 ጎሎችን ማስቆጠር ችሏል። ይህ ተጫዋች እንግዲህ August 2022 ላይ ነበር እንግዲህ ለክለቡ ሪከርድ በሆነ ዋጋ በ63 ሚሊዮን ፓውንድ አካባቢ መዳረሻውን ወደ ሴንት ጄምስ ፓርክ ማድረጉም እየተነገረው። ታዲያ አሁን ላይ እንግዲህ ለተጫዋቹ የዝውውር እንቅስቃሴ በርካታ ክለቦችም ይፋዊ ዋጋዎችን ለማቅረብ ጥያቄ እየላኩ ይገኛሉ ለመዶሻዎቹ። ታዲያ የ financial fair play ጥሰቶች እንግዲህ በኒውካስትል ቤት ተደጋግመው እየተነሱባቸውም ይገኛሉ። ስለዚህ ተጫዋቾችን መልቀቃቸው የሚቀር ጉዳይ እየመሰለ አይደለም የሚገኘው። በአማራጭነት አሌክሳንደር አይዛክ ተይዟል። 115 ሚሊዮን ፓውንድ አካባቢ ኒውካስትል ዩናይትድ እንደ ትርፍ ማስመዝገብ መቻል አለበት የሚሉ ሀሳቦች ተነስተዋልና ከዚህ ጋር በተገናኘ እንግዲህ የማግፒሶቹ የአጥቂ መስመር ተሰላፊ ተጫዋች ደግሞ ምናልባት በቀጣይ መዳረሻው እንግዲህ ወደ ኤምሬትስ ሊሆን ይችላል የተባለው አሌክሳንደር አይዛክን ለሽያጭ ስለማቅረባቸው የተነገረ ይገኛል። ኒውካስትል አሌክሳንደር አይዛክን እንደዚሁም ደግሞ ብሩኖ ጊማሬሽን ሊያጡ የሚችሉበት እድልም እንደዚሁም አሁን ላይ እየሰፋ መጥቷል። በ team ውስጥ የሚገኙ የተለያዩ ተጫዋቾችም እንደዚሁ አሁን በቀጣይ ጊዜያቶች እንግዲህ በኒውካስትል ዩናይትድ ቤት ቆይታዎችን ያደርጋሉ አያደርጉም የሚሉ ጉዳዮችም እንደ ጥያቄ እየተነሱ ይገኛሉ። ታዲያ አርሰናል ጋብርኤል ጄሱስ ሲደመር ገንዘብ አድርጎ ለኒውካስትል ዩናይትድ ለማቅረብ ዝግጁ ናቸው። ተጫዋቹ እስከ 100 ሚሊዮን ፓውንዶችን ያወጣል ብለው እንደሚያምኑበት ኒውካስትል ዩናይትዶች ተደጋግሞ እየተነሳ ይገኛል። ለ financial fair play ጥሰታቸው ማካካሻ እንደሆናቸው እንግዲህ ከተጫዋቹ ገንዘቦችን ማግኘት ይፈልጋሉ። አርሰናሎች እንግዲህ ለተጫዋቹ የቀረበው ዋጋ ከፍተኛ እንደሆነ የሚያምናሉ። ወይም ደግሞ ካይ ሉካስ ሃቨርትስ እያደረጋቸው የሚገኘው እንቅስቃሴ በብዙ መልኩ አመርቂ እንዳልሆኑም ያውቃሉ የአርሰናል ከፍተኛ አመራሮች እና አሌክሳንደር አይዛክን ቢያስፈርሙ እነዚህ ችግሮችን በአንዴ ይቀረፋሉ ብለው እንደሚያስቡም ተገልጿል። በዚህ ምናልባት በቀጣይ እንግዲህ የተጫዋቹ መዳረሻ የት ሊሆን ይችላል በሚለው ጉዳይ በተለያዩ ሀሳቦች እንደዚሁም በተለያዩ ጎራዎች ክርክሮች እንዲነሱ እያደረገ የሚገኝ ጉዳይ ነበር። ነገር ግን ኒውካስትል ዩናይትድ በዚህ ዓመት ላይ እንግዲህ የ financial fair play ሕግን የሚጥስ ከሆነ የሚጠብቀው ቅጣት ከበድ ስለሚል አሁን ላይ እንግዲህ የ FFP ን ቅጣት ለማምለጥ ሲል የተለያዩ ውሳኔዎችን ሊወስን ይችላል የሚሉ ሀሳቦችም እንደዚሁ የተነሱ ነው የሚገኘው። እንደ team ስትመለከቱት ኒውካስትል ጥሩ የሚባሉ እንቅስቃሴዎችን የሚያደርግ ቡድን ነው። ነገር ግን ብሩኖ ጊማሬሽን እና አሌክሳንደር አይዛክን አጣ ማለት ይህ team ደግሞ በአንድ እግሩ እንደመጫወት ነው የሚቆጠረው። ለኒውካስትል ዩናይትድ እንደ team ደካማ የሚባሉ ጊዜያቶች እንዳያሳልፉ ያሰጋል የሚሉ ሀሳቦችም የተነሱ ይገኛሉ። አርሰናል ግን በካይ ሃቨርትዝ እና እንደዚሁም ደግሞ በጋብሪኤል ጄሱስ የ9 ቁጥር ሚናነት እርካታ ስላልተሰማቸው አይናቸውን እንግዲህ ወደ ስዊድናዊው አሌክሳንደር አይዛክ መጣላቸው የተነገረ ነው የሚገኘው። ተጫዋቹን ለማስፈረም በሚደረገው እንቅስቃሴ ደግሞ ጋብርኤል ጄሱስ ሲደመር ገንዘብ አድርገው ማቅረብን ምርጫቸው አድርገውታል የአርሰናል ከፍተኛ አመራሮች የሚል ሀሳብም ተነስቷል። ሌላው ከዚሁ ከአርሰናል ጋር በተገናኘ የኒኮ ዊሊያምስ ጉዳይ ነው። ኒኮ ዊሊያምስ እንግዲህ ወደ አርሰናል እንዲመጣ ለማድረግ በሚደረጉ እንቅስቃሴዎች ላይ ዳን አሽወርዝ የ sporting director ሆኖ መሾም መቻል አለበት የሚሉ ሀሳቦች ተነስተዋል። ያው ዳን አሽወርዝ እንግዲህ በማንቸስተር ዩናይትድ ቤት በ sporting director ነት ለጥቂት ወራቶች ስራዎችን ከሰራ በኋላ ባለመስማማቱ ምክንያት እንግዲህ ከክለቡ ለቆ መውጣቱ ይታወቃል። በዚህ ምክንያት እንግዲህ የተለያዩ ሀሳቦች የተሰነዘሩ ይገኛሉ። ዳን አሽወርዝ በኒውካስትል ዩናይትድ ቤት ቆይታ አድርጓል ከዚህ በፊት። ስለዚህ ወደ አርሰናል የሚመጡ ከሆነ አሌክሳንደር አይዛክን ያውቁታል። እንደዚሁም ደግሞ ኒኮ ዊሊያምስንም ለማስፈረም በሚደረገው እንቅስቃሴ ተቀዳሚ ፈላጊ ሆነው ብቅ ይላሉ። ለዚህም የአርሰናል ደጋፊዎች እንግዲህ እንደ ስጋት የሚያነሱት የ9 ቁጥር ወይም ደግሞ የፊት ለፊት አጥቂ ተሰላፊ ተጫዋችና በጋብሪኤል ማርቲኔሊ የተማረረ የመድፈኞቹ ደጋፊዎችም እንደዚሁ እነዚህን ተጫዋቾች የሚያገኙ ከሆነ አርሰናል በ season ኡ ጥሩ የሚባል ዓመትን ያሳልፋል የሚሉ ሀሳቦች ተነስተዋል። ከፉልሃም ጋር በአቻ ውጤት ጨዋታውን ካጠናቀቀ በኋላ በፕሪሚየር ሊጉ አርሰናል ትናንትና እንግዲህ ጥሩ የሚባሉ እንቅስቃሴዎችን አድርጎ ሞናኮን ማሸነፍ መቻሉም ይታወቃል። ከዚህ ጋር በተገናኘ ግን ዳን አሽወርዝ ምናልባትም በአርሰናል የዝውውር ኢላማ ውስጥ ገብቶ ፊርማውን የሚያስቀምጥ ከሆነ ኒኮ ዊሊያምስ መዳረሻው ወደ ኤምሬትስ ስቴዲየም መሆን የሚችልበት እድል እጅግ በጣም ሰፊ ነው የሚሉ መረጃዎችም እንደዚሁ በርከት ብለው የተሰሙ ነው የሚገኘው። አርሰናል ገንዘቦችን ለማግኘት በማሰብ እንደዚሁም እነ ፋቢዮ ቪዬራን ለሽያጭ ለማቅረብ ዝግጁ ነው። 32 ሚሊዮን ፓውንድ አካባቢ እንግዲህ ከቀረበለት ለፖርቶ ተጫዋቹን ለመሸጥ ዝግጁ ነው። ፋቢዮ ቪዬራ እንግዲህ 2 ዓመታትን በኤምሬትስ እንግዲህ ቆይታ ካደረገ በኋላ አሁን ላይ ለስንብት በር ላይ የቆመ ተጫዋችም ሆኗል። በዚህ ሰዓት በፖርቶ ቤት ነው በውሰቱ ላይ የሚገኘው። ተጫዋቾችን በመሸጥ በሚገኙ ገንዘቦች እንግዲህ የተለያዩ የዝውውር እንቅስቃሴዎችን ማጠናቀቅ ይፈልጋል የሚሉ ሀሳቦችም እንደዚሁ እየተነሱ ነው የሚገኘው። ውድ የተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስትከታተሉ ስታደምጡት የነበረው ስፖርታዊ ጉዳያችን እንዲህ ባለ መልኩ አጠናቀቅን። አብራችሁ ለነበራችሁ ክብረት ይስጥልን መልእክታችን ነው። በሌላ የስፖርት መረጃ ተመልሰን እስከምንገናኝ ድረስ መልካም ጊዜ፣ ሰላማችሁ ብዝት ይበል። ጥሩ ቀን ተመኘውላችሁ። መልካም ጊዜ።